ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላማችሁ በያላችሁበት ይብዛ እያልኩ ውድ የቻናሌ ቤተሰቦች እንደተለመደው እንግዲህ ምርጥና የተወደዱ ስሞችን ለእናንተ ይዤላችሁ ቀርቤያለሁ ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትሆኑ በአክብሮት ጠየኳችሁ። እንዲሁም እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ እንድትጀምሩ በአክብሮት ጠየኳችሁ። እንዲሁም ለሌሎች አስተማሪ ነው ካላችሁ share እያደረጋችሁ ለሌሎችም እንድታዳረሱ በትህትና ጠየኳችሁ። ከ1 እስከ 40 ድረስ ምርጥና የተወደዱ ደስ የሚያሰኙ መጽሐፍ ቅዱሳዊ ስሞችን ይዤላችሁ ቀርቤያለሁ ማለት ነው። ውድ የቻናሌ ቤተሰቦች እነዚህን ስሞች የስም ትርጉማቸውን ከመጽሐፍ ቅዱስ ሳመጣ የስም በስም አጠራር ትርጉም እንጂ በቅድስናቸው ብቻ እንዳልሆነ እንድትረዱኝ በአክብሮት እጠይቃለሁ ማለት ነው። አሁን በቀጥታ ወደ ፕሮግራሙ ወስዳችኋለሁ። አንደኛ ኢዮርብዓም። ኢዮርብዓም ማለት ሕዝብ እየበዛ ይሄዳል ማለት ነው። ሁለተኛ ቤተልሔም። ቤተልሔም ማለት የእንጀራ ቤት ማለት ነው። ሶስተኛ ኢዮአስ። ኢዮአስ ማለት እግዚአብሔር ሰጥቷል ማለት ነው። ውድ የቻናሌ ቤተሰቦች እነዚህ ስሞች እጅግ ደስ የሚሉ እውነተኛና ድንቅ የሆኑ ስሞች ናቸው ማለት ነው። አራተኛ እንደምንመለከተው ኢዮአቄም ይሆናል። ኢዮአቄም ማለት እግዚአብሔር አቆመ ማለት ነው። ምናልባት ለምሕረት ሊሆን ይችላል፣ ለፍቅር ሊሆን ይችላል፣ በልጆቹ ላይ ቁጣም ሊሆን ይችላል። በቤተሰብም እንዲሁ ፍቅርን ሰጠ ወይም በዛው አቁም የሚል የልጃችንን ስም ብንሰጥ እጅግ ተወዳጅ ያደርጋል ማለት ነው። አምስተኛ ኢዮአብ። ኢዮአብ ማለት እግዚአብሔር አባት ነው ማለት ነው። ስድስተኛ ኢዮአታም። ኢዮአታም ማለት እግዚአብሔር ፍጹም ነው ማለት ነው። ሰባተኛ ኢዮአካዝ። ኢዮአካዝ ማለት እግዚአብሔር ይዟል ማለት ነው። ስምንተኛ ኤልሳ። ኤልሳ ማለት እግዚአብሔር ደህንነት ነው ማለት ነው። ዘጠነኛ ኤልያስ። ኤልያስ እንግዲህ እንደምንመለከተው እጅግ ደስ የሚል አንብበነው እንኳን የማንጠግብለት እጅግ በመጽሐፍ ቅዱስ ታላላቅ ከተባሉ ነቢያት መካከል አንዱ ኤልያስ ነው ማለት ነው። ኤልያስ ማለት እግዚአብሔር አምላክ ማለት ነው። አስረኛ ኤልያቄም። ኤልያቄም ማለት እግዚአብሔር ያነሳል ማለት ነው። 11ኛ ኤዶም። ኤዶም ደስ የሚል ቀይ ማለት ነው። የገነት ሌላ ስም ነው ማለት ነው። የገነት የሚለው ሌላ ስም ነው ማለት ነው። 12ኛ እስራኤል። እስራኤል ማለት እግዚአብሔር ጋር ይታገላል ወይም ያሸንፋል ማለት ነው። 13ኛ ኤልሳቤጥ። ኤልሳቤጥ ማለት እግዚአብሔር መሐላዬ ነው ማለት ነው። 14ተኛ ኤልሻዳይ። ኤልሻዳይ ደስ የሚል ስም ነው። ለሴትም ሆነ ለወንድም የሚሆን ስም ነው። ኤልሻዳይ ማለት ትርጉሙ ሁሉን ቻይ አምላክ ነው ማለት ነው። ሁሉን ቻይ፣ ሁሉን አድራጊ፣ ሁሉን የሚፈጽም ብለን ይሄንን የስም ትርጓሜ ይሆናል ማለት ነው። ወደ 15ኛ ስናልፍ ሀሌሉያ ይሆናል። ሀሌሉያ እንግዲህ ውድ የቻናሌ ቤተሰቦች የፕሮቴስታንቱ ሰባኪያን ይሄንን ደጋግማ ያነሱታል ማለት ነው። ሀሌሉያ ትክክለኛው ትርጉሙ እንግዲህ ምን ማለት ነው? እግዚአብሔርን አመስግኑ ማለት ነው። እግዚአብሔርን አመስግኑ ማለት ነው። ለነሱ ማንም የሰጠ የለም ማለት ነው። ሀሌሉያ ደስ የሚል ስም ትርጉም ነው ማለት ነው። ትርጉሙን እግዚአብሔርን አመስግኑ ማለት ነው። 16ኛ ሰለሞን። ሰለሞን ማለት ሰላማዊ ማለት ነው። እንግዲህ ልጃችንን ተወልዶ ሰላማዊ ካለን እጅግ ልጁም የተነገረውን የስም ስያሜ በሕይወቱ ተግባራዊ እያደረገ የሚኖር ይሆናል ማለት ነው። 17ኛ ኬብሮን። ኬብሮን ማለት ህብረት ማለት ነው። እጅግ ደስ የሚል አዲስ ስም ነው ማለት ነው። ኬብሮን ንል ህብረት ነው ማለት ነው። 18ኛ አዛሪያስ። አዛሪያስ ማለት እግዚአብሔር ረድተዋል ማለት ነው። እንግዲህ በሕይወታችን እግዚአብሔር ከረዳን፣ እግዚአብሔር ካስታወሰን፣ በጎም ነገር በሕይወታችን ካደረገልን፣ ልጃችንንም ስንወልድ አዛሪያስ ብንለው እግዚአብሔር ረድቷል ብለን ብንጠራው እጅግ ደስ የሚያሰኝ ስም ነው። 19ኛ ኤደን። ኤደን ማለት ደስታ ማለት ነው። 20ኛ ጾዚያን። ጾዚያን ማለት አዲስ ስም ነው። እንግዲህ ጾዚያን ማለት እግዚአብሔር ኃይሌ ነው ማለት ነው። እግዚአብሔር ኃይሌ ነው ማለት ነው። 21ኛ ዘካርያስ። ዘካርያስ እንግዲህ ክህነትን የተቀበለ፣ ቤተ መቅደስን የሚያጥን፣ ለእግዚአብሔር የቆመ፣ እግዚአብሔርን የሚያመሰግን ነው። እንግዲህ ዘካርያስ ሁላችንም እንደምናውቀው የስሙ ትርጉም እንግዲህ እግዚአብሔር ያስታውሳል ማለት ነው። ሌላው 22ኛ እጅግ ድንቅ ድንቅ ስሞችን እየነገርኳችሁ እገኛለሁ ማለት ነው። ውድ የቻናሌ ቤተሰቦች 22ኛ ይሳኮር። ይሳኮር ማለት ዋጋዬ ማለት ነው። 23ኛ ይዲዲያ። ይዲዲያ ማለት በእግዚአብሔር የተወደደ ማለት ነው። በእግዚአብሔር የተወደደ ማለት እጅግ ደስ የሚል ስም ነው። እግዚአብሔር የወደደው የተወደደ ማለት ነው። እንግዲህ ይዲዲያ ይህን ይመስላል ትርጉሙ። 24ኛ ዮሐንስ፣ ዮሐንስን ይቅርታ ዮሐናን። ዮሐናን ማለት እግዚአብሔር ጸጋ ሰጪ ነው ማለት ነው። 25ኛ ዮሐንስ። ዮሐንስ ማለት እግዚአብሔር ጸጋ ነው ማለት ነው። 26ኛ ዮሴፍ። ዮሴፍ ማለት ይጨምር ማለት ነው። 27ኛ ዮናስ። ዮናስ ደስ የሚል ስም ነው። ርግብ ርግብ ማለት ነው። 28ኛ ዮናታን። ዮናታን ማለት እግዚአብሔር ሰጥቷል ማለት ነው። 29ኛ ዮአኪን። ዮአኪን ማለት እግዚአብሔር ያቆማል ማለት ነው። 30ኛ ዮካብድ። ዮካብድ ማለት እግዚአብሔር ክብር ነው ማለት ነው። 31ኛ ምናሴ። ምናሴ ማለት ማስረሻ ማለት ነው። ምናልባት ከሀዘናችን ሊሆን ይችላል፣ ከችግራችን ሊሆን ይችላል። ጨለማውን ዓለም አሳልፈን የንስሐ ሕይወት ውስጥ ምንመላለስ ከሆነ ልጅ ወልደን ይህ ነገር ከተፈጠረ ምናሴ እንላለን ማለት ነው። ምናሴ ማለት ማስረሻ ማለት ነው። 32ኛ ዮፍታሄ። ዮፍታሄ ማለት እግዚአብሔር ይከፍታል ማለት ነው። ጠላት የዘጋውን እግዚአብሔር ይከፍታል ብለን ዮፍታሄ ልጃችንን ብንል እጅግ ያማረ የተዋበ ስም ነው ማለት ነው። 33ኛ ዲቦራ። ዲቦራ ማለት ታላቂቷ ሴት ዲቦራ ተብላ ተሰይማለች። ይህም ትጋቷን፣ ጥረቷን፣ ለእግዚአብሔር ያላትን ጉጉት በማሳየት ዲቦራ ብንል፣ ዲቦራ ደግሞ ንብ ማለት ነው። ንብ እንግዲህ እንደምንመለከተው እጅግ ታታሪ፣ እጅግ ብርቱ ናቸው ማለት ነው። ዲቦራ ብንል የልጃችንን ስም ደስ የሚል ይሆናል ማለት ነው። የሴት ስም ነው በነገራችን ላይ። 34ኛ ዳንኤል። ዳንኤል እጅግ ከአንበሶች መንጋጋ የተረፈ እጅግ እግዚአብሔር የረዳው ሰው ነው ማለት ነው። ትርጉሙም እንግዲህ ዳንኤል ማለት እግዚአብሔር ፈራጅ ነው ማለት ነው። 35ኛ ጎዶልያስ። ጎዶልያስ ማለት እግዚአብሔር ታላቅ ነው ማለት ነው። 36ኛ ጽዮን። ጽዮን ማለት አምባ መሸሸጊያ ማለት ነው። ይህን ይመስላል ማለት ነው። 37ኛ ጳውሎስ። ጳውሎስ ብርሃን ማለት ነው። ጳውሎስ እንግዲህ ብዙ መልእክታቶችን የጻፈ፣ ክርስቶስ የመሰከረለት ታላቅ ሰው ነው ማለት ነው። ታላቅ ቅዱስ አባት ነው ማለት ነው። ብርሃን ማለት ነው ትርጉሙ። 38ኛ ሴት። ሴት ማለት ምን ማለት ነው? ወንድስ ማለት ምን ማለት ነው? ለእናንተ በ comment እንድጽፉልኝ አዘዝኳችሁ። ሴት ማለት ምትክ ማለት ነው። 39ኛ ጴጥሮስ። ጴጥሮስ ማለት አለት ማለት ነው። አንተ አለት ነህ ተብሎ የተነገረለት ሰው እንግዲህ ጴጥሮስ ነው ማለት ነው። 40ኛ ሄኖክ። ሄኖክ ማለት ታደሰ ማለት ነው። ውድ የቻናሌ ቤተሰቦች፣
ከ1 እስከ 40 የጠራኋችሁ ስሞች
እነዚህን ይመስላሉ ማለት ነው። እንግዲህ እነዚህን ደስ የሚሉና የሚያማምሩ ድንቅ ስሞችን ለእናንተ እንደዚህ ይዤላችሁ ቀርቤያለሁ ማለት ነው። እስከ ሌላው ፕሮግራም እስክንገናኝ ድረስ ቸር ያቆየን። ሰላም ሁኑ። እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጠየቅኳችሁ። ለሌሎች አስተማሪ ነው ካላችሁ share እንድታደርጉ በትህትና ጠየቅኳችሁ። እስከ ሌላው ፕሮግራም እስክንገናኝ ቸር ቆዩ። ሰላም ሁኑ።